እሺ ሰላም የመላ ኢትዮጵያ ሕዝቦች ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁ የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥን፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝ ጉዳይ ፍርድ ቤት ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ፣ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ፣ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈቃ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል። ህግ የበላይ ነው። ወለጋ ላይ አንድ በጣም ሰቅጣጭ ታሪክ የሰማሁት፣ በጣም ሰቅጣጭ፣ የ27 የ26 ዓመት ወጣት ተው አለው አባትየው፣ ተው መሳሪያ ያስቀምጥ ትምህርት ቤት ይላሉ። እንዲህ ሲል አባትየው ለመንግስት አካል ጠቆመ። ልጄ እንደዚህ ነው ለምን ጠቆምኩ ብሎ አባቱን የፊጥኝ አስሮ ቤቱ ላይ ነዳጅ አርከፍክፎ አባቱን በቆም አቃጠለው።
የእሳቸው ልጅ ሸኔ ሆኖ ያውቃሉ፣ ደብቀዋል ልጅ ስለሆነ ያ ሸኔን በአቅራቢያቸው ቆፍሮ መሳሪያ ቀብሯል። ተናደው ለፖሊስ ልጄ ሸኔ ነው፣ መሳሪያን እዚህ ቀብሯል፣ ኑና ውሰዱ ብለው አስፈትሸው መሳሪያ ፖሊስ ይወስዳል። ልጅ ይሰማል ድርጊታቸው። ጓደኞቹን ይዞ መጥቶ ቤቱን ዘግቶ አባትየውን አስሮ አቃጥላቸው።
ማርቆስ ላይ የዘይት ፋብሪካ ተመርቋል። ወርቅ የተሰኘ የዘይት ፋብሪካ ባለሀብቱ ወርቁ አይተነው ነው ያስመረቀው። ወርቁ አይተነውና መሰል የከተማችን ባለሀብቶች በብዙ ነገር ይታማሉ። ሁሉ አይወራም ትላለች ቴቴ፣ ግን በብዙ ነገር ይታማሉ። በብዙ ነገር ይታማሉ። ብዙዎች የመኪና ቁልፋቸው የወርቁ ነው ይባላሉ። በተለይ አርቲስቶች ሴቱ። እኔ አላልኩም፣ ግን እዚህ ነው ሰምቼ ነው በእውነት። እኔ እንደዚህ አይነት ነገር እኔ ቁቤ ጥዬ ነው የምገዛው። እኔ ሲሉ ነው ሰው ላይ ነገረኝ። እኔ ብያለሁ፣ እኔ አላልኩም። ግን ቁልፍ ብዙ ቁልፍ ባላ አሁን ብዙ ሴት አርቲስቶች የሚነዱት መኪና ቁልፉ የባለሀብቶች ነው እና ቁልፉ ላይ ማንጠልጠያው ላይ ፎቶአቸው አለ፣ ማን እንደገዛላቸው የሚያሳይ የሚል ወሬ ሰማሁ። ወሬ ወሬ ግን ወሬ ነው እንጂ ነገር እንተዋወቃለን የምንተዋወቃቸው።
ደስ ይለኛል። አንዳለ ደግሞ ሰው የሚተች አለ።
የትኛው?
ትዝብት በእንዳልክ ነው።
እንዴት ነበር?
እኔ ግን እሱ ልጅ እግሩ እኩል አይደለም መሰለኝ። ሲራመድ እንዲህ እንዲህ ይላል።
ሲደንስ።
አዎ፣ ግን ሰው ይተቻል እሱ።
ምን ብሎ?
በ remote እንዲሆነው አሁን እሱ እንደው ለካህን ምን ብሎ ነው ንስሐውን የሚናገረው? አንዱ ሌላ ቀን አንዱ ሌላ ቀን ነው የሚሰሙት። እንደው ቢናዘዝ ቤት አንዱ ሌላ ቀን አንዱ